የኢትዮጵያ ብሔራዊ ባንክ ባለፉት 3 ወራት የተሰጠ ብድርን ተመላሽ ከማድረግ አኳያ ዝቅተኛ አፈጻጸም ነበር ማለቱን እናገኛለን። ባንኩ ይህንን ያለው የ2013 ሩብ ዓመት የዕቅድ ክንውን ሪፖርቱን ባቀረበበት ወቅት ሲሆን፣ በዚሁ ጊዜም ለብድር ማስመለስ ዝቅተኛ አፈጻጸሙ በኮሮና ቫይረስ ወረርሽኝ ምክንያት ኢኮኖሚው መቀዛቀዙንና ተቋማት ብድራቸውን ለመመለስ መቸገራቸውን በምክንያትነት አንስቷል። በሌላ በኩል ባንኩ ባለፉት 2 ዓመታት ከ47 በላይ የተለያዩ መመሪያዎችን ማሻሻሉንና አዋጆችንም ማውጣቱን ጠቅሶ፣ በሩብ ዓመቱ ደግሞ ከባንክ ስራ ጋር የተገናኙ የተለያዩ መመሪያዎችን ሲያዘጋጅ እንደነበረና ከእነዚህ ውስጥም የባንኮችን የውጭ ምንዛሪ አሰጣጥ ቅደም ተከተል የሚያዘው መመሪያ አንዱ መሆኑን የገለጸው።
የመጀመሪያው መድኃኒት እና ከመድኃኒት ጋር የተያያዙ reagents የሚባሉ የመጀመሪያ ቅድሚያ የሚሰጣቸው ናቸው። እዚህ አካባቢ ከሚያገኙት የውጭ ምንዛሬ እስከ 45 ማነው 10% ድረስ እንዲመድቡ የሚያስገድድ መመሪያ ነው። የሁለተኛው ቅድሚያ የሚሰጠው ግብርናና ማኑፋክቸሪንግ አንድ ላይ ሆነው በሁለተኛ ረድፍ የሚገኙ ናቸው። ለነዚህ የግል ባንኮች ከሚያገኙት የውጭ ምንዛሬ 45% ድረስ የሚሆነውን ለነዚህ ለሁለት ሴክተሮች ለግብርናና ለማኑፋክቸሪንግ እንዲያውሉ፣ ሌሎች ከዚህ ውጭ ያሉት በሶስተኛ ረድፍ የተቀመጡ አሉ። እንደዚሁ ለነዚህም እስከ 45% ድረስ ከሚያገኙት የውጭ ምንዛሬ በዚሁ መሰረት እንዲሰሩ የሚያስችል መመሪያ ነው ይሄ።
ከዚህ በተጨማሪም አነስተኛ የፋይናንስ ተቋማትን ወደ ባንክ የማሳደግ፣ የሀገራችንን ባንኮች ከውጭ ባንኮች መበደር የሚያስችል ተንቀሳቃሽ ንብረትን በዋስትና የማስያዝ አዋጅ ላይ የወጣውን ከሸሪያ ሕግጋት ጋር የተጣጣመ የታካፉል ኦፕሬተሮችን የሚመለከተውንና ሌሎችም መመሪያዎችን በማውጣት ስራ ላይ እንዲውሉ መደረጉንም ዶክተር ይናገር ገልጸዋል። ከዚህ ባሻገር ባንኩ በሩብ ዓመቱ 55 ቢሊዮን ብር ብድር መስጠቱንም እንዲሁ የሰማን ሲሆን፣ ከዚህ ውስጥም 85% ትኩረት ተነፍጎታል ሲባል ለነበረው የግሉ ዘርፍ የተሰጠ እንደሆነም የባንኩ ገዢ ዶክተር ይናገር ደሴ ጠቅሰዋል። የብድር ስርዓቱን አስቸጋሪ አድርጎት የቆየውን የተበዳሪን መረጃ በተደራጀ መንገድ ያለመያዝ ችግር የሚፈታ ዘመናዊ የመረጃ ቋት በመዘጋጀቱ የ3 ሚሊዮን ተበዳሪዎች መረጃ እንደተደራጀበትና ሁሉም ባንኮች ከማበደራቸው አስቀድሞ በቀላሉ መረጃውን አይተው ስለ ተበዳሪያቸው ማወቅ የሚችሉበት እንደሆነም ነው የተገለጸው። ከአዳዲሶቹ የብር ኖቶች ጋር በተያያዘ ደግሞ እስከ ጥቅምት 4 ቀን 2013 ዓ.ም ድረስ ከ100 ቢሊዮን በላይ አዳዲስ የብር ኖቶች መሰራጨታቸውም ተገልጿል። ዘገባው የሪፖርተራችን የገነት ደንሰሞ ነው።